ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህንን ፕሮግራም የምትከታተሉ ሙስሊም ወንድሞችና እህቶች እንዲሁም ክርስቲያን ወገኖቼ፣ ኢንሻአላህ አንድ ሀሳብ አስተያየቴን ለመስጠት ያክል ነው። ዘፍጥረት ምዕራፍ 20 ላይ የተቀመጠ ሀሳብ አለ፣ አብርሃምና የሳራን ታሪክ በተመለከተ ንጉሱ ፊት የገጠማቸውን ክስተት አስመልክቶ ማለት ነው። ይሄ ሁለቱም ታሪክ በእስልምናውም በክርስትናውም አለ። ሁለቱ ጋር የተለያየው ሀሳብ ግን ምንድን ነው? አብርሃም እህቱን ሳራ ብሎ የጠራበት ወይም እህቴ ናት ብሎ የጠራበት ምክንያት ግን በመጽሐፍ ቅዱስና በቁርአን የተገለጸበት መንገድ ሁለቱ ይለያያል። እህትነት ከምን አንጻር ነው የሚለውን በተመለከተ እንግዲህ የተለያየ explanation ልንሰጠው እንችላለን። እህትነት እህቴ ናት ያለበት መንገድ ያው ከፍርሃትም ቢሆን literally ባይወሰድ እንኳን የእምነት እህቱ ናት ወይም በእምነት በኩል እህቱ እንደመሆኑ መጠን ማንኛውም ባል ሚስቱ እምነቱን ከተጋራችው የእምነቱ እህቱ ናት እና ከዛ አንጻር ያው እንደ ዑዝር ይሰጠዋል ማለት ነው፣ ወይም እንደ ምክንያት ተደርጎ ይጠቀሳል። ነገር ግን ከዚህ ጋር ተያይዞ መጽሐፍ ቅዱስ ለምሳሌ በዘፍጥረት ምዕራፍ 20 ቁጥር 2 ላይ አብርሃምም ሚስቱን ሳራን እህቴ ናት አለ፣ የጌራራ ንጉሥ አቤሜሌክም ላከና ሳራን ወሰዳት ይላል። በዚህ መልኩ እህቴ ናት ያለበትን መንገድ ቅድም ባልኳችሁ መንገድ ልንመለከተው እንችላለን። ነገር ግን ምናልባት እንደ ጥያቄ ተደርጎ ሊነሳ የሚችለው እዛው ምዕራፍ ላይ ተደጋግሞ የተጠቀሰው ነው። እንግዲህ እህቴ ናት ካለ በኋላ ንጉሱ እህቱ እንዳልሆነች እግዚአብሔር በህልም መጥቶ ስለነገረው አውቋል። ሶስተኛው አንቀጽ ላይ ስንመለከት እግዚአብሔርም ሌሊት በህልም ምን ይላል? እግዚአብሔርም ሌሊት በህልም ወደ አቤሜሌክ መጣ፣ እንዲህም አለው፣ እነሆ አንተ ስለወሰድሃት ሴት ምውት ነህ፣ እርሷም ባለባል ናትና ይላል። ስለዚህ ባለባል እንደሆነች ነገረው። ከዛ ምን አለ አቤሜሌክ? እዛው አንቀጽ ላይ ስንመለከት እሱም አልቀረባትም ነበረ፣ አቤሜሌክ ግን አልቀረባትም ነበር ይላል። እንዲህም አለ፣ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እርሷም ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነትና በእጄ ንጹሕነት ይህን አደረግኩ። እግዚአብሔርም በሕልም አለው፣ ይህንን በልብህ ቅንነት እንዳደረግክ እኔ አወቅኩ። እኔም ደግሞ በፊቴ ኃጢአትን እንዳትሰራ ከለከልኩ። ስለዚህም ትነካት ዘንድ አልተውህም ይለዋል። So አሁን እዚህ ጋር የሚነሳው point ምንድን ነው? እዚህ ጋር ያለበት perspective እንረዳዋለን። ነገር ግን አንድ እህቱ እንደሆነች ከተናገረ በኋላ ይሄም ደግሞ እህቱ የተባለውም ደግሞ biological እህቱ እንዳልሆነች፣ ይሄ ምንድነው እህት የተባለው ሚስት የሰው ሚስት እንደሆነች ከተነገረው በኋላ ግን መልሶ እንደገና 12ኛው አንቀጽ ላይ እህት የተባለበትን መንገድ ጭራሽ ግልጽ ባልሆነ መልኩ ራሱ አብርሃም ሲያብራራው እንመለከታለን። እርሷም ደግሞ በእውነት እህቴ ናት፣ የእናቴ ልጅ አይደለችም እንጂ የአባቴ ልጅ ናት፣ ለእኔም ሚስት ሆነች ይላል። እንዴ ምን ማለት ነው? እዚህ ጋር ነው እህቴ አይደለችም እህቴ ናት ብሎ የተናገረው እንዴ ትክክል ነበር? እንደ biological sister ኡ ነበረች፣ በእናት ነው እንጂ የማይዛመዱት በአባት በኩል እህቱ ነበረች ማለት ነው። ይህንን ጥያቄ ማንሳት እንችላለን። ይህንን ጥያቄ ካነሳነው በጣም ብዙ ተያያዥ ጥያቄዎችን ያነሳል። ለምንድን ነው እንደዛ ምላችሁ? አንዳንድ ክርስቲያን ወገኖቻችን ምናልባት ይህንን ጥያቄ ከያዙ ይህንን ጥያቄ ሲያብራሩልን በአባት የተባለው በእግዚአብሔር በኩል ነው ወዘተ የሚል ጥያቄ የሚል መልስ ያቀርቡልናል። ይሄ ግን ብዙም አሳማኝ አይደለም። የእናቴ ልጅ አይደለችም የአባቴ ልጅ ናት እያለ እየተናገረ እናትና አባት የሚባሉ ሁለት እግዚአብሔሮች እንዳሉ አድርጎ አባት ስለተባለ እግዚአብሔር፣ እናት ግን ሰው አድርጎ መግለጽ ትክክል አይደለም። እናትስ ብሎ literally የገለጸው ታዲያ ማንን ነው? አባት የተባለው ምሳሌ አነጋገር ከሆነ እናት የተባለችውስ በምን ምሳሌ ልትገለጽ ነው የሚለውን መጠየቅ ይቻላል። ብዙም አያሳምንም አባትና እናት በሚለው በዚህ perspective ካየነው ግን በትክክል የእናት ልጅ የአባት ልጅ ናቸው ማለት ነው። ስለዚህ አባት ልጅ ነው ያገባው ካልነ የተወሰኑ ጥያቄዎችን ማንሳት ይኖርብናል። አንደኛ እህቱን ያገባው በቤተ ዘመዳሞች መካከል የሚደረግ ግንኙነት ወይንም incest የሚባለውን ኃጢአት በመጽሐፍ ቅዱስ መሰረት ፈጽመዋል ማለት ነው። ይህንን አስመልክቶ እንትን ዘሌዋውያን ምዕራፍ 18 ቁጥር 9። በነገራችን ላይ ከላይ ላይ አንድ ሀሳብ ማንሳት እፈልጋለሁ። ብዙ ጊዜ ግራ የሚያጋባኝ ሀሳብም ስለሆነ ነው። እግዚአብሔር ማለት እንትን አቤሜሌክ ሳራን ወሰዳት እንግዲህ ለግንኙነት ወዘተ ወደ ራሱ ማለት ነውና የዚህን ጊዜ ሳራ ስንት ዓመቷ እንደነበረ ታውቃላችሁ?
ከዛ በፊት በነበረው አንቀጽ ሲናገር ሳራ almost ወደ 90 ዓመት ሆኗት ነበረ። ዘፍጥረት 17 ላይ ስንመለከት 17 ከ15 ከ16 ላይ እግዚአብሔርም አብርሃምን አለው፣ የሚስትህም የሶራን ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርካትም አለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብ ነገስታት ከእርሷ ይወጣሉ። አብርሃም በግንባሩ ወደቀ፣ ሳቀም፣ በልቡም አለ፣ የ100 ዓመት ሰው በምኑ ልጅ ይወልዳልን? 90 ዓመት የሆናት ሳራ ትወልዳለችን? አለ ይላል። ስለዚህ በዚህ አንቀጽ መሰረት ሳራ 90 ዓመቷ እንደሆነ ይናገራል። So አቤሜሌክ በእሷ የሚማረክበት ምክንያት ብዙም ግራ ነው የሚያጋባው፣ ግልጽም አይደለም። ነገር ግን ቅድም እንዳልኳችሁ ይሄንን ተግባር የፈጸመ ሰው ወይም እህቱን ያገባ ሰው ምንድን ነው ወንጀሉ ካልነ፣ ለምሳሌ ዘሌዋውያን ላይ ምዕራፍ 18 ቁጥር 9 ስንመለከት የእህትህን ሀፍረተ ስጋ አትግለጥ፣ የአባትህ ልጅ ወይንም የእናትህ ልጅ በቤት ወይም በውጭ የተወለደች ብትሆን ሀፍረተ ስጋዋን አትግለጥ ይላል። እዚህ ጋር የአባትህ ልጅ ወይም የእናትህ ልጅ የሚለው እነሱ እንደሚያቀርቡት ምሳሌ የአምላክ ልጅ ምናምን በሚለው ሳይሆን አባትህ እናትህ ነው። Literal biological father ነው። So ወንጀል ነው እያለ ነው፣ ወይንም ኃጢአት ነው እያለ ነው። በተመሳሳይ ዘዳግም 27 22ንም ስንመለከት ተመሳሳይ የሆነ ኃጢአትን ገልጾ እንመለከታለን። እንዲህ ይላል፣ ከአባቱ ወይም ከእናቱ ልጅ ወይም ከእህቱ ጋር የሚተኛ እርጉም ይሁን፣ ሕዝቡም ሁሉ አሜን ይላሉ አለ። ከዛም በተረፈ ትንሽ ነገሩን ከፋ የሚያደርገው ደግሞ እዛው ዘሌዋውያን ላይ ምዕራፍ 20 ቁጥር 17 ላይ ስንመለከት ማናቸውም ሰው የአባቱን ልጅ ወይም የእናቱን ልጅ እህቱን ቢያገባ ሀፍረተ ስጋዋንም ቢያይ እርሷም ሀፍረተ ስጋዋን ብታይ ይህ ጸያፍ ነገር ነው፣ በሕዝባቸውም ልጆች ፊት ይገደሉ፣ የእህቱን ሀፍረተ ስጋ ገልጧልና ኃጢአቱን ይሸከማል ይላል። ስለዚህ በዚህ አንቀጽ መሰረት ወይም በሙሴ ሕግ መሰረት ይሄ ኃጢአት ምንድነው ቅጣቱ? መገደል ነው፣ መሞት ነው። እና አብርሃም እንግዲህ ጥፋቱ ምንድነው ማለት ነው? ሞት ነው ወይንም መገደል ነው ማለት ነው። መሰል ነገሮች Bible ላይ አሉ። ሰዎች ወይንም ግለሰቦች ነቢያትም ሊሆኑ ይችላሉ፣ ወይንም ቅዱሳን ሰዎችም ሊሆኑ ይችላሉ። ይህንን ነገር ቢያደርጉ ጥፋታቸው ይሄ ነው፣ ኃጢአታቸውም ይሄ ነው፣ የሚቀጡት ቅጣትም ደግሞ ይሄ ነው ተብሎ ተቀምጦ በትክክልም ያን ተግባር ፈጽሞ እንመለከታለን። እነሱ ለነዛ ህግጋት አርአያ መሆን የማይችሉ ከሆነ በምን መልኩ ነው ሌላው የሚከተላቸው ሰው ያንን ህግ አክብሮና ያንን ህግ ወዶ በራሱም ላይ ተግባራዊ ሊያደርግ የሚችለው የሚለው ግን basic ነገር ነው። እስልምና ውስጥ እንደነዚህ አይነት ነገሮች የሉም። አላህ ሱብሓነሁ ወተዓላ በግልጽ ከልክለዋል። አንድን ነገር ከከለከለ ቀድሞ የሚከለከሉት እነማን ናቸው? ነቢያት ናቸው። እህት የሚለው perspective ቅድም ካልኳቸው perspective እንጂ ከወላጅ እናትና አባት ጋር ከመገናኘት ወይንም በዝምድና ከመገናኘት ጋር የሚገናኝም አይደለም። በእስልምናው አስተምህሮ መሰረት ይህንን ክርስቲያን ወገኖቻችን እንዴት እንደሚያዩት ቢያስረዱን በእኔ በኩል ደስ ይለኛል ነው። ሀሳቤን በመጠኑ ለመዳሰስ ሞክሬያለሁ። ቢላሂ ተውፊቅ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።